አማራ ክልል የሚንቀሳቀሱት የፋኖ ኃይሎች እስካሁን ድረስ ሁሉም የሚስማሙበት አንድ መሪ የላቸውም። በቅርቡ ወደ አንድነት ለመምጣት በተደረገው ውይይት እስክንድር መሪ ሆኖ ተመርጧል ቢባልም ግማሽ የሚሆኑት የፋኖ ኃይሎች በዚህ ሳይስማሙ ቀርተው ወደ አንድነት ለመምጣት የተደረገው ሙከራ ከሽፏል የተባለው። አሁንም የፋኖ ኃይሎች በተነጣጠለ መንገድ ሆነው ነው ውጊያዎችን የሚያደርጉት። ቢቢሲ እነዚህን መሪዎች የጀርባ ታሪክ በሚመለከት ይዞት በወጣው ዘገባ መሰረት ስድስቱ የፋኖ መሪዎች ዘመነ ካሴ፣ ሀብቴ ወልዴ፣ መከታው ማሞ፣ ባየ ቀናው፣ ምሬ ወዳጆና እስክንድር ነጋ ናቸው። እያንዳንዳቸው እንዴት ወደዚህ ሊገቡ እንደቻሉ ከመመልከታችን በፊት ድርድር ስለመጀመራቸው በራሳቸው በፋኖ ኃይሎች የተነገረላቸውን እንመልከት። መንግስት ቀደም ብሎ ድርድር እያደረገ ስለመሆኑ ተናግሯል። በአሁኑ ሰዓት የፋኖ መሪዎች ብዙ ይሁን እንጂ ሁለት ቡድን ነው ያለው። አንደኛው በእነ እስክንድር ነጋ ሀሳብ የሚመራ ሲሆን፣ ሁለተኛው ደግሞ ከዘመነ ካሴ ጋር የቆመው ቡድን ነው። እናም ከመንግስት ጋር ንግግር ለማድረግ ፍላጎት ያለው በእነ እስክንድር ነጋ በኩል ያለው ኃይል እንደሆነ ዘመነ ካሴ በቅርቡ ካሰራጨው ቪዲዮ መረዳት ይቻላል። ዘመነም ከአምባሳደር ታዬ አጽቀሥላሴ ጋር እንደሚገናኙ እናውቃለን ብሏል። በዚሁ ወደ መሪዎቹ ማንነት እንግባ። የመጀመሪያው መሪ ዘመነ ካሴ ነው። ዘመነ ካሴ የተወለደው በጎጃም ባህር ዳር አቅራቢያ በምትገኝ መራዊ በተባለች አካባቢ ነው። ከሀሮማያ ዩኒቨርሲቲ የመጀመሪያ ዲግሪ አግኝቷል። በወቅቱ በማዕረግ ስለመመረቁ መረጃዎች ያመላክታሉ። ዘመነ በተለያዩ መንግስት መስሪያ ቤቶች በባለሙያነትና በኃላፊነት የሰራ ሲሆን ከዚህ በተጨማሪም የአማራ ክልል ወጣቶች ፕሬዝዳንት ነበር። ከ1997 የምርጫ ቀውስ በኋላ የግንቦት ሰባት ንቅናቄ በወቅቱ በነበረው መንግስት ላይ የትጥቅ ትግል እንቅስቃሴ ጨምሮ ዘርፈ ብዙ ትግል ለማካሄድ ሲመሰረት ዘመነ ካሴ ወደ ኤርትራ በመሄድ ቡድኑን ተቀላቅሎ እንደነበር ዘገባው ያመላክታል። ከዚያ በኋላም ወደ ተለያዩ ሀገራት የሄደው ዘመነ በአገሪቱ አስተዳደራዊ ለውጥ ከተደረገ በኋላ ወደ ኢትዮጵያ ተመልሶ የአማራ ክልል መስተዳደር ለተቃዋሚዎች ስልጣን ሲያጋራ ዘመነ ካሴም ስልጣን ከተሰጣቸው ሰዎች መካከል አንደኛው ነበር። በዚህም በክልሉ የአካባቢ ጥበቃ መስሪያ ቤት የአማካሪነት ቦታ ተሰጥቶት የነበረ ሲሆን ነገር ግን በሰኔ 15 2011 ዓ.ም በክልሉ ከፍተኛ አመራሮች ላይ የተፈጸመውን ግድያ ተከትሎ በተፈጠረው ግርግር ሳቢያ ዘመነ ኃላፊነቱን ለቆ ተሰውሮ ነበር። በኋላም በአማራ ክልል ከፍተኛ አመራሮች ግድያ እጁ እንደሌለበት ከተረጋገጠ በኋላ ከተሸሸገበት በመውጣት እንደገና ወደ ፖለቲካው ተቀላቅሏል። በተለይም ዘመነ ካሴን በብዙዎች ዘንድ እንዲታወቅ ያደረገው ህወሓት ወደ አማራ ክልል ዘልቆ በገባበት ወቅት ነበር። ምንም እንኳን የትግራይ ኃይሎች ጎጃም አካባቢ ዘልቀው ባይገቡም ዘመነ ካሴ ያደራጀው ኃይል ወደ ተለያዩ የአማራ አካባቢዎች በመንቀሳቀስ በተለይም በምዕራቡ የወሎ ክፍል ከመከላከያ ሰራዊት ጎን ተሰልፎ እንደተዋጋ ይነገራል። የክልሉ መንግስት በመጀመሪያ በስጋትነት የተመለከተው ዘመነ ካሴና ያደራጀው ኃይል ነበር። ገና የትግራይ ጦርነት ሳይጠናቀቅ ዘመነ ካሴን ለመያዝና ያደራጀውን ኃይል ለማፍረስ ተሞክሮ ነበር። ይሁን እንጂ መልሶ ችግሩ በሰላማዊ መንገድ ተፈታ ተብሎ ተዘጋ። ከተወሰነ ጊዜ በኋላ ግን የክልሉ ፖሊስ ዘመነ ካሴን በባህር ዳር ከተማ ውስጥ በቁጥጥር ስር አዋለው። እዚያም ለወራት ከታሰረ በኋላ ተፈቷል። ባለፈው ዓመት የፋኖ ታጣቂዎች ከመንግስት ኃይሎች ጋር ጦርነት ውስጥ ሲገቡ ዘመነ የአማራ ህዝባዊ ኃይል በሚል ያደራጀውን ቡድን ይዞ ወደ ጫካ ገባ። ይህ ኃይልም በአንድ ዓመት ውስጥ በተለያዩ ጎጃም አካባቢዎች ከሚንቀሳቀሱ የፋኖ ታጣቂዎች ጋር በመዋሃድ የሚንቀሳቀስበትን አካባቢና የሰው ኃይሉን ሲያሰፋ የአማራ ፋኖ በጎጃም ሆኖ በመዋቀር ዘመነ ካሴ ዋና ሰብሳቢ ሆኖ ይገኛል። ተመሰረተ ከተባለው የአንድነት ስብስብ ራሳቸውን ካገለሉ መካከል አንደኛው ዘመነ ካሴ ነው። ወደ ሁለተኛው እንለፍ። ሁለተኛ የምናገኘው ምሬ ወዳጆን ነው። ምሬ ወዳጆ ተወልዶ ያደገው ራያ ቆቦ አካባቢ ነው። በራያ አካባቢ ነዋሪ ዘንድ እንደተለመደው የግል ጦር መሳሪያ የነበረው ምሬ ጸጥታ ኃይሎች መሳሪያውን ለመንግስት እንዲያስረክብ በጠየቁት ጊዜ ፈቃደኛ ባለመሆኑ ተፈላጊ ሆኖ ነበር። በዚህም ሳቢያ ወደ ሳውዲ አረቢያ እንዲሰደድ ሆኗል። ወደ ሳውዲ አረቢያ በህገ ወጥ መንገድ ያመራው ምሬ እዚያ ከአንድ ዓመት በላይ መቆየት አልቻለም። በአገሪቱ ፖሊስ ተይዞ ወደ ኢትዮጵያ የተመለሰ ሲሆን በቀየው ተፈላጊ በመሆኑ ብዙም ሳይቆይ ተመልሶ ወደ ሳውዲ አረቢያ በድጋሜ ተሰዷል። እዚያም እስከ 2010 ዓ.ም ቆይቶ የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትን ተከትሎ ወደ አገር ቤት ተመለሰ። በወቅቱም የፋኖ እንቅስቃሴ በተለያዩ የአማራ ክልል አካባቢዎች ውስጥ እየተጠናከረ ስለነበር ምሬ ከሌሎቹ ጓደኞቹ ጋር በመሆን የፋኖን ቡድን በትውልድ አካባቢው ራያ ቆቦ ማደራጀት ጀመረ። በተጨማሪም ከራያ ቆቦ ባሻገር በጎንደር፣ በጎጃምና በሸዋ ከሚገኙ የፋኖ ቡድኖች ጋር ግንኙነት ፈጥሯል። የምሬ ስም ከፋኖ ቡድን ጋር መነሳት የጀመረው የትግራይ ኃይሎች ወደ አማራ ክልል ዘልቆ መግባታቸውን ተከትሎ በተካሄደው ደም አፋሳሽ ጦርነት ወቅት ጀምሮ ነበር። በ2013 ዓ.ም የተቀሰቀሰ የትግራይ ክልል ጦርነት ተባብሶ የትግራይ ኃይሎች ወደ አማራ ክልል ዘልቀው ሲገቡና በራያ ቆቦ አካባቢ የተደራጀው ፋኖ በውጊያዎች በመሳተፍ ከፍተኛ ልምድና ትጥቅ ማግኘት እንደቻለ ይነገራል። ታዲያ በዚህ ወቅት ነበር የምስራቅ አማራ ፋኖ የሚል ቡድን የተመሰረተው። ይህ ቡድን አሁንም ሰሜን ወሎ መሰረት አድርጎ ከመንግስት ጋር እየተዋጋ ይገኛል። እስክንድርን የፋኖ መሪ በማድረጉ ሂደት ውስጥ ውሳኔውን ካልተቀበሉ መካከል ምሬ ወዳጆ አንደኛው ነው። ወደ ሶስተኛው እናልፋለን። ሶስተኛ የምናገኘው ባየቀናውን ይሆናል። ባየቀናው በጎንደር አካባቢ ካሉ የፋኖ ቡድኖች መካከል አንዱ የሆነው የአማራ ፋኖ በጎንደር መሪ ነው። የ42 ዓመቱ ጎልማሳ ባየቀናው የእድሜውን ግማሽ የሚሆነውን ያሳለፈው በጫካ ውስጥ እንደሆነ ይነገራል። በሰሜን ጎንደር ዞን ወገራ ወረዳ አንቃሽ በምትባል ቦታ የተወለደው ባየ ወደ ጫካ የወጣው በ1993 ዓ.ም ነው። ለዚህም ምክንያቱ የቀድሞ አስተዳደር ባለስልጣናት ቤተሰቦቹን በፖለቲካ አቋማቸው ምክንያት ማሳደዳቸውና ማሰራቸው በፈጠረበት ቁጭት እንደሆነ ይናገራል። ባየ ለ4 ዓመታት በጫካ ውስጥ ከቆየ በኋላ በእርቅ ወደ ሰላማዊ ሕይወት ተመልሶ ነበር።
ነገር ግን ብዙም ሳይቆይ 1997 ዓ.ም ባዬ በፖሊስ ቁጥጥር ስር ውሎ ለእስራት ይዳረጋል። 2 ዓመታት ለሚጠጋ ጊዜ በእስር ካሳለፈ በኋላም በ1999 ዓ.ም ከእስር ተፈቷል። ባዬ ከእስር ከተፈታ በኋላ ግን ወደ መደበኛ ሕይወቱ አልተመለሰም። በቀጥታ ወደ ጫካ በማምራትም በመንግስት ላይ የበቀል ጠመንጃውን አንስቷል። ከዓመታት በኋላ ጎንደር ላይ ኮሎኔል ደመቀ ዘውዱ በፌዴራል ፖሊስ ከመከበባቸውን ተከትሎ በተፈጠረ ግርግር የሚመራቸውን ታጣቂዎች ይዞ ተሳትፏል። ከዚያ ግጭት በኋላም ተመልሶ ወደ ጫካ በመግባት እስከ 2013 ዓ.ም ድረስ በጫካ ቆይቷል። በጥቅምት ማብቂያ ላይ 2013 ዓ.ም በትግራይ ጦርነት ተጀምሮ ወደ አማራ ክልል በተስፋፋበት ጊዜ መንግስት በጫካ ለነበሩ ታጣቂዎች ጥሪ ሲያቀርብ ባዬ ለዓመታት ከቆየበት ጫካ በመውጣት ከመከላከያ ሰራዊት ጎን በመሰለፍ ወደ ክልሉ ከገባ የህወሓት ኃይል ጋር በተካሄደው ጦርነት ውስጥ ተሳትፏል። ጦርነቱ በስምምነት አብቅቶ መንግስት በክልሉ ታጣቂዎች ትጥቅ ለማስፈታት ሲወስን በጎንደር ከተማ ውጊያ ላይ ተሳትፏል። ባዬ ቀናው በአሁኑ ወቅትም በደቡብ ጎንደር፣ በማዕከላዊና ሰሜን ጎንደር አካባቢዎች የሚንቀሳቀሰውን የአማራ ፋኖን በጎንደር ኃይል በአዛዥነት ይመራል። ወደ አራተኛው እናልፋለን። በአራተኛ የምናገኘው መከታው ማሞን ይሆናል። መከታው የተወለደው በሰሜን ሸዋ ዞን ጣርማ በር አካባቢ ነው። የሸዋ ጠቅላይ ግዛት እዝ የሚባለውን የፋኖን ኃይል ይመራል። መከታው የሁለተኛ ደረጃ ትምህርቱን በሸዋሮቢት ከተማ ተምሮ ካጠናቀቀ በኋላ ፊቱን ወደ ንግድ ስራ አዙሮ ቆይቷል። እዚያው ሸዋሮቢት ከተማ ውስጥም በተለያዩ የንግድ ስራዎች ተሰማርቶ ህይወቱን ሲመራ ነበር። መከታው ከትምህርትና ከንግድ ስራ ውጭ በየትኛውም የፖለቲካ ሆነ የትጥቅ ትግል እንቅስቃሴ ውስጥ ገብቶ እንደማያውቅ ይናገራል። ነገር ግን ባለፉት ዓመታት በቅርብ በሚያውቃት ባጣዬ ከተማና አካባቢዋ በተደጋጋሚ ከአዋሳኝ የኦሮሚያ ክልል ዞን በሚመጡ ታጣቂዎች በተፈጸሙ ጥቃቶች ምክንያት ጓደኞችን በማስተባበር ወደ ትጥቅ እንቅስቃሴ እንደገባ ይናገራል። ይህን ተከትሎም ወደ አማራ ክልል በዘለቀ የሰሜን ኢትዮጵያ ጦርነት ውስጥ ከመከላከያ ሰራዊት ጋር በመሆን በተለያዩ የክልሉ አካባቢዎች ውስጥ በተካሄዱ ውጊያዎች ውስጥ ተሳትፏል። ጦርነቱ ካበቃ በኋላ ደግሞ መከታውና የሚመራው የፋኖ ኃይል በሚንቀሳቀሱባቸው አካባቢዎች ተደጋጋሚ ግጭት ቀጥለው ቡድኑ ከሸዋሮቢት በመውጣት በአዋሳኝ አካባቢዎች ሲንቀሳቀስ ቆይቷል። በአማራ ክልል የነበረው ውጥረት ፈንድቶ በመንግስት ኃይሎችና በፋኖ ታጣቂዎች መካከል ግጭቶች ሲባባሱ በመከታ የሚመራው የፋኖ ቡድንም በአካባቢው በተካሄዱ ጦርነቶች ተሳትፏል። በሸዋ አካባቢ ከሚንቀሳቀሱት የፋኖ ቡድኖች መካከል አንዱ የሆነው በመከታ ማሞ የሚመራ ቡድን እየተጠናከረ በመሄድ ሸዋ ጠቅላይ ግዛት እዝ የሚል ስያሜን ይዞ መሪውም ራሱ መከታው ሆኖ ቀጥሏል። ወደ አምስተኛው እናልፋለን። በአምስተኛ የምናገኘው እስክንድር ነጋን ይሆናል። እስክንድር ነጋ በአዲስ አበባ ውስጥ የተወለደ ሲሆን በ1980ዎቹ ወደ አሜሪካ በማቅናት የኮሌጅ ትምህርቱን እዚያ ተከታትሏል። እስክንድር ከወራት እስከ ዓመታት በተደጋጋሚ በእስር ላይ ቆይቷል። ከዚያም ከምርጫ 97 ቀውስ በኋላ ለአንድ ዓመት ታስሯል። 2004 ዓ.ም ደግሞ ከአንድ ዓመት የፍርድ ሂደት በኋላ የ18 ዓመት እስር ተፈርዶበት እንደነበር አይዘነጋም። የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን መምጣቱን ተከትሎ በአገሪቱ ያሉ የፖለቲካ እስረኞች ሲፈቱ እስክንድር ከ4 ዓመት እስር ቆይታ በኋላ ከእስር ወጥቶ ወደ ጋዜጠኝነት ስራው ተመልሷል። ነገር ግን ብዙም ሳይቆይ የአዲስ አበባን ጉዳይ ዋና አጀንዳ ያደረገው የባልደራስ ምክር ቤትን በማቋቋም በሂደት ባልደራስ ለእውነተኛ ዲሞክራሲ የተባለ ፓርቲ መስርቶ ከመንግስት ጋር ከፍተኛ ሰጣ ገባ ውስጥ ገብቷል። በ2012 ዓ.ም ደግሞ በድጋሜ ታስሮ ለ2 ዓመታት ለሚጠጋ ጊዜ በእስር ቤት ቆይቶ ከተፈታ በኋላ ወደ ጋዜጠኝነት ሙያ ሆነ ወደ ፓርቲ እንቅስቃሴው አልተመለሰም። ለወራት በአማራ ክልል ውስጥ ከቆየ በኋላም የአማራ ህዝባዊ ግንባር የሚል የትጥቅ እንቅስቃሴ የሚያደርግ ቡድን መመስረቱ ይፋ ሆነ። ግንባሩ ብዙም ሳይቆይ መክሰሙና ከወራት በኋላ ደግሞ የአማራ ህዝባዊ ሰራዊት በሚባል መተካቱ ተሰማ። ከሳምንታት በፊት በተለያዩ የፋኖ ቡድኖች አማካኝነት የአማራ ፋኖ ማዕከላዊ ዕዝ የተባለውን አንድ ወጥ የፋኖ አደረጃጀት ለመመስረት በተደረገው ጥረት እስክንድር መሪ ሆኖ መሰየሙ ተነግሯል። ነገር ግን ይህ የእስክንድር ነጋ በመሪነት መመረጥ ያልተቀበሉ የፋኖ ቡድኖች አዲስ ለተመሰረተውና በእስክንድር ለሚመራው ማዕከላዊ መዋቅር እውቅና እንደማይሰጡት በመግለጽ ራሳቸውን አግለዋል። ወደ ስድስተኛው እናልፋለን። በስድስተኛ የምናገኘው ሀብቴ ወልዴ ይሆናል። በጎንደር ተወልዶ ያደገው ሀብቴ ወልዴ በጎንደር ከሚገኘው ሁለት የፋኖ እዞች መካከል አንዱ የሆነውን የአማራ ፋኖ በጎንደር እዝን ይመራል። ሀብቴ በአማራ ክልል የተካሄደውን ህዝባዊ ተቃውሞ ተከትሎ የመንግስት ለውጥ ከመጣ በኋላ በአማራ ክልል የተለያዩ አካባቢዎች የፋኖ እንቅስቃሴ ከመጠናከሩ በፊት በየትኛውም የፖለቲካም ሆነ የትጥቅ ትግል እንቅስቃሴ ውስጥ አልነበረም። ነገር ግን ከአማራ ክልል ውጭ በተለያዩ የአገሪቱ ክልሎች ውስጥ በአማራ ተወላጆች ላይ የሚፈጸሙ ግድያዎችና ጥቃቶች እንዲቆሙ በሚጠይቁ እንቅስቃሴዎች ውስጥ ከሌሎች ወጣቶች ጋር ተሳትፏል። ከ2012 ዓ.ም ወዲህ ደግሞ እነዚህ ጥያቄዎች ምላሽ የሚያገኙት በትጥቅ ትግል በታገዘ እንቅስቃሴ ነው በሚል በአካባቢው የፋኖ እንቅስቃሴ ማስተባበር ጀምሮ አሁን የአማራ ፋኖ በጎንደር እዝ መሪ ሆኖ ይገኛል። የፋኖ ኃይሎች ወደ አንድነት አለመምጣት ለድርድር አስቸጋሪ እንደሆነ ተደጋግሞ ይነገራል። አበቃን። ሰላም ለሀገራችን ይሁን።